ሰላምዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አዲስ ቤት ልገባ ነው። ሙሉ የቤት እቃዎቼን የገዛሁት ከቀስተ ደመና ነው። ከምንጣፍ አንስቶ እስከ ዘውትር ምርጫ የሆነው የ bean bag መቀመጫ፣ ይሄም ይሁን በተመጣጣኝ ዋጋ የቀረበው ውብ ሶፋ። አንዳንዴማ ያየሁት ሁሉ ያምረኛል።
ትክክል። ከእርሶ የሚጠበቀው ቀልቦትን የሳበው ምርት መምረጥ ብቻ ነው። ቀሪውን እኛ እንጨነቅበታለን። ከማዕድ ቤት አንስቶ ሙሉ ሳሎኖትን እናሳምርሎታለን። ያልወደዱት ነገር ካለ አያሳስበው፣ በአፋጣኝ እንቀይርሎታለን። ቀስተ ደመና ምንጊዜም ከእርሶ ጋር ስለሆነ ስለምንም ነገር ሳይጨነቁ ጎኖን ያሳርፉ። ደህና ደር ኢትዮጵያ። ግማሽ ሰዓት።
ሰላም ጤና ይስጥልን። ይህ ግማሽ ሰዓት ነው። እኔ ደግሞ ገነት ሽብሩ ነኝ። በዛሬው የግማሽ ሰዓት ክፍላችን ወደ ጥበቡ ዓለም ጎራ ብለን እንመለከታለን። በዘመናት መሀል ኢትዮጵያ ሀገራችን የተለያዩ ጥበባትን በልቧ ይዛ ኖራለች። ከነዚህ መካከል አንዱ የስዕል ጥበብ ነው። ሀገራችን ኢትዮጵያ አሉልኝ ከምትላቸው የጥበብ ሰዎች አንዱ ከሆነው ልዑል መርዕድ ታፈሰ ጋር ቆንጆ ቆይታ አድርገናል። ጭውውታችንንም ያደረግነው በመናፈሻ በተከበበውና ባህልና ጥበብ በሞላበት ጎላ ኪነ ጥበብ ማዕከል ነው። ታዲያ ልዑሉ ሰዓሊ ስለ ፈጠራ ጥበቡ ብቻ ሳይሆን ከቀዳማዊ አፄ ኃይለሥላሴ ጋር ስላለው የዘር ትስስር በጨዋታ መሀል አንስተናል። የልዑል መርዕድን የፈጠራ ስራዎች እንዲሁም ደግሞ የነገስታትን ታሪክ በዛሬው የግማሽ ሰዓት ክፍላችን ለጥበብና ታሪክ አፍቃሪያን እንካችሁ ብለናል። አብራችን ቆዩ። በቅድሚያ ልዑል መርዕድ ለዚህ ቃለ መጠይቅ ፈቃደኛ ሆነ እንዲህ በሚያምር ስቱዲዮ ውስጥ እንድንጨዋወት ስለፈቀድክ እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
እኔም በግሌ አንተን ቃለ መጠይቅ እንዳደርግ ስለታጨው እጅግ ኩራት ይሰማኛል፣ እድለኝነት ይሰማኛል። እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
እንደው ለጨዋታችን ማስጀመሪያ እንዲሆነን ከስም ፊት ስላለው ልዑል ስለሚለው ነገር እናንሳ። የሳህለሥላሴ ወሰን ሰገድ ስድስተኛ ትውልድ ደግሞ የስድስተኛ ልጅ ልጅ ነህ እና እስቲ ስለ ንጉሥ ሳህለሥላሴም እንዲሁም ደግሞ ልዑል ስለሚለው ስም ትንሽ እናውራ እሱ ላይ።
እንግዲህ እሳቸው የኔ ስድስተኛ ቅድመ አያቴ ናቸው። ንጉሥ ሳህለሥላሴ ወሰን ሰገድ የሸዋው ንጉሥ ይባላሉ። እንዲሁም የዳግማዊ ምኒልክ አያት ናቸው። የቀዳማዊ ኃይለ ሥላሴ ቅድመ አያት ናቸው። የኔም እንደዛው ማለት ነው። የእህትና የወንድማማች ልጆች ነን ማለት ነው ከቀዳማዊ ኃይለ ሥላሴና ከዳግማዊ ምኒልክ ጋር።
የሚገርም አይነት መቀላቀል ነውና በጣም እየተደነቅኩኝ ነበረ። በራሱ ለብቻውን በጣም የሚገርም ታሪክ አለው። ሲቀላቀል ደግሞ ከባድ አይነት ኩራት እንዲሰማ የሚያደርግ ነው። ኢትዮጵያ ትልቅ ጀግኖች ናቸውና it's really great በጣም። ታዲያ እስቲ ወደ ስዕል ስራዎችህ እንግባና በጣም የሚገራርሙ ባልተለመደ አይነት አሳሳል ስልት ነው የመጣኸውና ይህ የከሰል አሳሳል እንድትገባ ያደረገ ነገር ደግሞ ምንድን ነበር inspire ያደረገ የከሰል art እንድትጀምር?
አዎ፣ እንግዲህ ያው ሁሉ ነገር በሂደት ነው የሚመጣው። የመጀመሪያ ስራዬ አሁን እዚህ ከሚታዩት ውስጥ የኤግዚቢሽን title ልዕልት የእናቴ ስም ነው። በእርሳስ የሰራችውን ከጀርባ በ color copy እሷን በእርሳስ ነው እና ከ drawing ከልጅነት የነበረ ነገር ነው። ከዛ በኋላ ግን art school ከገባ በኋላ በ academic background ሲታገዝ በጣም የምወደው አንዱ department drawing ነበረ። በተለይ charcoal ሶስተኛ ዓመት፣ መጀመሪያ ሁለቱን ዓመት በእርሳስ ነበር የምንሰራው። ከዛ በኋላ ግን charcoal ሶስተኛ ዓመት ላይ ነው የምንሰራው። ታደሰ መስፍን ነበር አስተማሪ፣ ታላቅ የኢትዮጵያ አርቲስት ነውና ያኔ ነው በጣም በቃ ከእርሳሱ ጀምሮ በተለይ ደግሞ ወደ charcoal ሲገባ ፍቅር የያዘኝ። እዛ ላይ ነው እንግዲህ እንደወጣሁ ስለሆነ ቅርጹም ያምረኛል። አሁን እዚህ ጋር እንደው በረጅም ጊዜ ነው ቅርጽ የሰራው። Painting ኡም ያምረኛል፣ drawing ኡም ያምረኛል። በቃ mixed media እና እዛ ላይ እንደ ወጣልኝ ልበልሽ painting ነው የምወደው፣ ግን የሆነ ነገር እና ሳስበው drawing በጣም የምወደው። ሁለተኛ የኤግዚቢሽኑ title ከመጀመሪያው interview በኋላ ኢየሩሳሌም Black Flag ተብሎ ነው የተጻፈው article ኡ እና በ article ኡ የኤግዚቢሽኑ title Black Flag ሆነ። እንደምታውቂው ኢየሩሳሌም በጣም መንፈሳዊ ቦታ ነው። ኢየሱስን ጥቁር አድርጌ ነው የሰራሁት። ለምን geographically ጥቁር ሰው ነው እዛ ጋር ሊኖር የሚችለው ብዬ እያሰብኩ ስለነበር፣ እንዲህ exact እንዳሁኑ ባላቅም ደግሞ የሰለሞንና የሳባ የልጅ ልጅ እንደሆንኩኝ የዛ ላይ እንደሆንኩ አውቃለሁ። እና ሰለሞንም ቢሆን ጥቁር ነበር ማለት ነው የኔ አያት ስለሆነ ብዬ አሰብኩኝ። ሳባ of course ኢትዮጵያ ስለሆነች ያው እና ስለ ጥቁርነት በጣም ያጎላ ኤግዚቢሽን ነበር። ስመለስ charcoal ጥቁር ነው። ጥቁር negative ነገር ነው ብዙ ጊዜ የምንጠቀምበት፣ black market፣ black እና negative negative እና የምወደው medium ነው። ወረቀት አለ። አሁን pizza box የሚሰራበት gray ወረቀት አለ አይደለ? ከጀርባው ነጭ። እነሱን ገዛውና በብዛት በሱ መስራት ጀመርኩ ማለት ነው። እና የመጀመሪያ ኤግዚቢሽን አስኒ ጋለሪ ሲታይ charcoal ነበር ሙሉ በሙሉ እና title ኡም Black on White ነበር እና Black Flag ከዛ Black on White ማለት ነው። እና ከዛ በኋላ እኔ ያሰብኩት ያው የተወሰነ ሰርቼበት ያው ተለመደ ወደ painting እሄዳለሁ ነው ብዬ ነበር ሀሳቤ። ፍቅር ያዘኝ። 10 ዓመት ቀለም ሳልነካ ሰራሁ እና በዛ ደግሞ ሂደት ብዙ ነገር medium ኡ ምን ያህል እንደ ማንኛውም medium ልጠቀምበት እንደምችል፣ black and white ፎቶ እንደመነሳት አስቢው፣ color ነው still negative እንትኑ አሁን አረንጓዴ ጠቆር ይላል፣ ቀይ ጠቆር ይላል፣ ቢጫ ነጣ ይላል እና still painting ነው፣ ደረቅ material ነው፣ ፈጣን ነው። እሱ እሱ ሁሉ ሲጨመር በቃ ቀለም ምነካ ሁሉ ሳይመስለኝ 10 ዓመት ሰራሁ ማለት ነው።
ልዑል መርዕድ በተሰጠው ጥበብ ስዕሎችን ብቻ አይደለም የሚስለው፣ ታሪክን አብሮ አስተሳስሮም ይናገራል። በስዕሎቹ ማህበረሰቡ ያለፈበትን መንገድ፣ የገጠሙትን ችግሮች በማሳየትም ይታወቃል። ከሌሎች አርቲስቶች ለየት ባለ መልኩ ከሰልና ዘይትን በሸራዎቹ ላይ በማስፈር በአዲስ የአሳሳል ዘይቤ ብቅ ያለ አርቲስትም ነው። የስዕል ስራዎቹም በ abstract፣ በ impressionism፣ በ realism፣ በ surrealism፣ በ contemporary እንዲሁም በ pop art የሚታወቁ የተለያዩ ሀሳቦችና መልእክቶችን ያዘሉ ናቸው። የስዕል ስራዎቹም ለተመልካቾቹ የተለያዩ አይነት ስሜቶችን በማሳደር እንደ ቅኔ ጠለቅ ብለው ትርጉማቸውን እንዲረዱ ያግዛቸዋል። የመርዕድ የስዕል ስራዎች ከፒካሶ፣ ሬምብራንት፣ ዣን ሚሼል ባስኪያ ያልተናነሰ ጥበብ እንዲሁም የሚናገሩት ቁም ነገር አላቸው። ስዕሎቹ የምናውቃቸውንም የማናውቃቸውን ዓለማት አንድ ላይ በማምጣት ከስዕሉ ጀርባ ያለውን አርቲስት እንድናውቅ ይረዱናል። የመርዕድ ስራዎች ማህበረሰባችን ያሳለፈውን ጉዞ በደማቁ ከማሳየትም አልፎ ለሚመጣው ዘመን እንደ ማስጠንቀቂያ ሆነውም ያመላክቱናል። እንግዲህ ትምህርትን የተከታተልከው በአዲስ አበባ ዩኒቨርሲቲ አለ የስነ ጥበብና የዲዛይን ትምህርት ቤት ውስጥ ነው። እና በዛ ትምህርት ቤት ቆይታ ያካበትካቸው ነገሮች ምን ያህል ነገሮች አሁን ላለበት የስነ ጥበብ ስራ ላይ ምን ያህል የዛ touch ምን ያህል አለ ወይ ደግሞ ምን ተቀብያለሁ ትላለህ ከትምህርት ቤቱ?
Art school በጣም አፍሪካ ውስጥ አንዱ የመጀመሪያው በኃይለ ሥላሴ በጥቁር ለጥቁር የተከፈተ ዩኒቨርሲቲ ነው። በቅኝ ገዢዎች አይደለም የተከፈተው art school ሆነ ዋናው 6 ኪሎ ዩኒቨርሲቲ። ሁለተኛ አስተማሪዎቻችን የድሮ የባህላዊ ነገር እንዳለ ሆነው ውጭ ሄደው ነው የተማሩት ብዙዎቹ። በኃይለ ሥላሴ ጊዜ ከሆነ ወደ West Europe፣ ጀርመን፣ አሜሪካ እንደዚህ እንደዚህ። በኋላ ደግሞ በኮሚኒስቱም ሰዓት ቢሆን ራሻ፣ East Europe ሄደዋልና ከሁለቱም bloc ኦች ብዙ ነገር ይዘው መጥተዋል። ከሁለቱም side ማለት ነው አስተማሪዎች እና ቻችን እና ያ ትልቅ መታደል ነው ለእኔ እና ከሁሉም ብዙ ነገር ተምሬያለሁ። ከመጀመሪያ ዓመት አስተማሪ ብጀምር ታደሰ ግዛ ይባላሉ። በህይወት አሁን የሉም።
አሜሪካን የተማሩት እና በሆነ ምክንያት ሙዚየም ሲሰሩ ቆይተው አንደኛ ዓመት እኛን አገኙን። የመጀመሪያውን የአማርኛ typewriter industrial design ያጠኑት የሰሩ ናቸው። ጠመንጃ ሰርተዋል። የእንፋሎት መኪና engine ሰርተዋል። እና እንደዚህ አይነት ሰዎች ናቸው እንግዲህ ያስተማሩን art school። ከዛ እንዳልኩሽ ታደሰ መስፍን ራሻን የተማረው የመጀመሪያው ጥቁር ተሸላሚ ነው በራሻ አካዳሚ ታሪክ ውስጥ አንደኛ ሆኖ ማለት ነው። ጋሽ መዝገቡን የመሳሰሉ አስተማሪዎች አስመራቂ ነበር። እንደዛ እንደዛ እና በጣም ጠቅሞኛል። Art school መማሬ እድለኝነት ነው ብዬ ነው የማስበው።
ግሩም ነው። እንዲህ ያለ ትምህርት ቤት ኢትዮጵያ ውስጥ መኖሩን ማወቄ ልቤን አሞቀው። ይህ ትምህርት ቤት እንደ መርዕድ ያሉ ብቁ ወጣቶችን እያፈራ እንዲቀጥል አስፈላጊው እርዳታ ይደረግለታል ብዬም ተስፋ አድርጋለሁ። መርዕድ የብዙዎች ተስፋ ነው። አውደ ርዕዩን ዞር ዞር ብዬ ከተመለከትኩኝ በኋላ ለእነዚህ ውብ ስራዎች እንዲህ ያለ ተነሳሽነት ከየት እንደተገኘ የማወቅ ፍላጎት የጨመረ።
አባቴ ነው በጣም encourage ያደረገኝ። Banker ነበር እና ስዕል እንደምወድ ስለሚያውቅ መጽሐፍና ስዕልን በየወሩ የምገዛበትን ብር አለ። እሱን collection ማአት ነበረ የሚሰጠኝ pocket ማለት ነው፣ ለቀለምና ለወረቀትና ለመጽሐፍ በየወሩ። ከዛ ውጭ ደግሞ ብዙ መጽሐፎች አሉና እንትን ታሪክንም ከማወቅ መጀመር ያስፈልጋል። እና የኢትዮጵያን ታሪክ መጽሐፎች including አሁን የኃይለሥላሴ አሁን የቤተሰባችን map ያለበት እንደውም በዚህ መጽሐፍ ላይ ደግመን ለመጀመሪያ ጊዜ ታትሟል ያ map እና እነሱን እያነበብኩ ነው ያደግኩት እና ያ background መኖሩ even ኃይለሥላሴ ሲከፍቱ art school የተናገሩት ንግግር አለ እና እዛ ላይ ያሉት እኛ ይህን ትምህርት ቤት ስንከፍት ኢትዮጵያ የራሷ የሆነ የባህልና የታሪካዊ የጥበብ ታሪክ አላት እና አክሱም፣ ላሊበላን እና የመሳሰሉትን ሰርተናል። ግን አሁን ደግሞ ከውጭ ባለው ቴክኖሎጂና ቴክኒክ እውቀት አዳብራችሁት ወደፊት ሀገራችንን እንደምትወክሉ በዓለም ላይ አምናለሁ ነው ያሉት ንግግሩ ላይ። እና የዛ እንትን prophecy happen ሲያደርግ እንግዲህ እኔ ብቻ ሳልሆን ብዙ ከኔም በፊት በኋላም ያሉ ታላላቅ ሰዎች ሀገራችንን ወክለው ዓለም ላይ አሳይተዋል። እንደዚሁ።
Museum of Modern Art ላይ ስራዎች ተካተዋል። የአንተ ስራዎች እዛ ላይ መካተታቸው ለራስም እንዲሁም ለሀገራችን ምን አይነት አስተዋጽኦ አለው ብለህ ታስባለህ?
መስከረም አሰግድ አብረን ስራ ነበር ካልኩሽ ሴት art ላይ የሚሰሩ creator ኦች ውስጥ አንዷ ናት እና ያን የ charcoal ምሰራ ሰዓት ላይ ስለ ኢትዮጵያ art presentation ነበራት እና ሌላ young አርቲስቶች ከኔ በኋላ የተመረቁ እና እኔን ጨምራ በ charcoal በኩል ይዛ ሄዳ present ያደረገችው paper ነበር። በዛ ምክንያት ነው archive ውስጥ ሊገባ የቻለው የኔም charcoal ኦች ማለት ነው። እና ያው ብዙም ስለ art እውቀቱ ስለሌለ ነው እንጂ ልክ እንደ ኦሎምፒክስ አስቢው፣ ኢትዮጵያዊ ሯጭ ሲያሸንፍ የሚሰማን ስሜት አለ። እንደውም ለምደነው ሁለተኛ ከሆነ እጭ ምናምን ልንል እንችላለን። ሶስተኛ በጣም ስለምናሸንፍ በዛ እና በ art ም እንደዛው ነው። በዛ ደረጃ የኢትዮጵያ አርቲስት ሲወክል ሀገሩን ሆነ ራሱን ትልቅ ነገር ነው። International እንትን መድረክ ላይ ሀገርሽን በ positive እንድትታይና የሀገራችን ባህልና culture ምን ያህል እንዳደገ፣ አፍሪካ አይችሉም ምናምን የሚሏቸው አስተሳሰቦችን በጣም የሚያጠፋ ትልቅ መድረክ ነው።
እንግዲህ በስራዎች ደግሞ ደጋግሞ የሚታዩ እንግዲህ በጣም ጠንከር ጠንከር ያሉ እኒያም ደግሞ ፈጠን የሚሉ አይነት ሀሳቦች አሉ። ማለትም እንዲህ ፖለቲካ፣ ባህል፣ መንፈሳዊነት የሚሉ ነገሮች በደንብ ይነሱበታል እና ስዕሎቹ ላይ የምታነሳቸው ታሪኮች አብዛኞቹ ወይ የዕለት ዕለት መኖራቸው ህይወታችን ሊሆን ይችላል ወይ ደግሞ መንፈሳዊነት ይታይባቸዋል እና እነዚህ አይነት ነገሮች ለምንድን ነው የሚስቡ ወይ ደግሞ እንዴት ትሳባለህ በእነዚህ ነገሮች ላይ?
እንግዲህ ያው art ሲባል in general ሙዚቃም ሊሆን ይችላል፣ ስነ ጽሁፍም ሊሆን ይችላል። ከየትም ከሰማይ አይመጣም እና ከአካባቢያችን ካለው ሁኔታ የ political፣ የ social፣ የ culture፣ geography የመሳሰሉ ነገሮች feed ያደርጉታል። ከዛ ነው የሚወጣው እና ያ commitment ያስፈልግሻል honest ሆነሽ ለመስራት ከፈለግሽ፣ ወይም ደግሞ ተወደደ አልተወደደም ይገባዋል አይገባውም፣ ይህ የኛውን ሰው እንትን ይላል ምናምን የሚል filter ሳይኖር ነፃ ሆነሽ መስራት አለብሽ። ያኔ ነው እንግዲህ ያንቺን style የምታገኘው፣ ያንቺ ድምፅ የሚፈጠረው። ልክ እንደ ሙዚቀኛ የራስሽ ድምፅ እንደሚባለው የራስሽ ይሄ እንትና ነው ተብሎ በጨረፍታ ታይቶ እንዲታወቅ የሚያደርገው ያ honesty ሲጨመር ነው። ለምን ሁላችንም ልዩ ልዩ ነን፣ አንደገምም። የራሳችን ታሪክ አለን፣ የራሳችን background አለን። ስዕሉም እንደዛ መሆን አለበት ማለት ነው።
የመርዕድ ስራና ታሪክ አላበቃም። ከአጭር የማስታወቂያ እረፍት በኋላ ተመልሰን እንገናኛለን። የትም እንዳትሄዱ።
ቀስተ ዳመና አይፎን ማዕከል እንኳን ደህና መጡ። ስፖንጅን በሚፈልጉት አይነትና ልኬት ትዕዛዞን ጠብቀን እናዘጋጃለን። እርስዎ ብቻ ሐሳቡን ያስረዱን።
ሌላውን ሁሉ ለእኛ ይተውት። አይፎም ያለምንም ቀጠሮ በስልጡን ባለሙያዎቻችን ወዲያውኑ አዘጋጅተን ይዘው ይመለሳሉ። ጥራት፣ ፍጥነት፣ ታማኝነት። አይፎም ቀስተ ደመና።
በቅርቡ የተመረቁ ወጣት አርቲስቶች የመርዕድን ስራዎች እያደነቁ በአውደ ርዕዩ ላይ ተመለከትኩ። ሁላችሁንም በቅድሚያ ለዚህ ቃለ መጠይቅ ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ። በጣም ነው ደስ ያለኝ እንደዚህ አይነት ታዳጊ ልጆችን እንዲሁም ወጣቶችን በእንደዚህ አይነት በጣም አስገራሚ በሆነ art ስራ ውስጥ እንዲሁም ደግሞ የ art እንቅስቃሴ ውስጥ ማየቴ በጣም ደስ ብሎኛል። ከእነርሱ ጋርም ኢትዮጵያ ስለነበራት ጥበብ እንዲሁም ስለሚመጣው ለውጥ ያላቸውን አስተሳሰብ አጋሩኝ።
ያው ስነ ጥበብ ሰፊ ነው ማለት ሀሳቡ በራሱ ሰፊ ነው እና እንትን ይመስላል ለብዙ ሰው ስዕል ወይም ደግሞ ስነ ጥበብ ሲባል ሰዓሊው ብቻ ሰርቶት የሚያልፍ ይመስለዋል። ነገር ግን እንደኔ personally ምናምን አለው ስነ ጥበብ ራሱ society ውን structure ያደርጋል። አለባበስ፣ አነጋገር፣ አኗኗር፣ even በጣም ብዙ አስተሳሰቦቻችንን እና በጣም ይሄ መታየት ያለ እንትኑን እይታው sometimes ይሄ society ውስጥ ያለው እይታ የሆነ ጤነኛ ነው ብዬ አላስብም አንዳንዴ ሳስበው። ምክንያቱም ከዚህ አንጻር እንዴት አየዋለሁ፣ ለስነ ጥበቡ ያለውን value ሳይ በስዕሉ ብቻ ሳይሆን በቲያትርም ሊሆን ይችላል፣ በ music ሊሆን ይችላል፣ ወይም ደግሞ በተለያዩ የ art እንትኖች ውስጥ ሊሆኑ ይችላሉ። ማህበረሰቡ ያለው assumption ማለት ስለ architectural design ሊሆን ይችላል። አሁን እየተፈጠረ ያለውንም ነገር ማየት እንችላለን እና በጣም ሰፊ ነው ጉዳዩ።
ስነ ጥበብ ይመስለኛል፣ like ይመስለኛል ሳይሆን እውነታው የተለመደ እይታ አለ። አሁን ሁላችንም የ randomly ወይ ደግሞ እኛ ሁልጊዜ ከምናውቀው ልምምዶች አሉ። ከነሱ ለየት አድርጎ ማቅረብ እና ድጋሚ አዲስ እንዲሆን የመፍጠር ልምምድ ማለት ነው ስነ ጥበብ ማለት። እና በተለየ ደግሞ ቋንቋ ማለት ነው። ሁሉም ሰው መናገር የሚችለው ቋንቋ፣ ሁሉም ሰው መስማት የሚችለው፣ ሁሉም ሰው ማየት የሚችለው።
አንዳንዴ እንደ ማህበረሰብ የሚለውን ትተን ከራስ ይጀምራል። አንድ ሰው የራሱን experience ነው የሚያንጸባርቅበት፣ life style ነው ወይም ያለውን ማንነቱን የሚያንጸባርቅበት ነው። እና አንድ ሰው ደግሞ የሚሰራው ከማህበረሰብ ምናምን እስከሆነ ድረስ በተዘዋዋሪ ማህበረሰቡንም ወደ ሀገርም ወደ ዓለምም እየወጣ ይሄዳል። እና art ብዙ ነው፣ like የአንድ ሰው ብቻ ሳይሆን ሁሉም ጋር የሚደርስ አይነት ነገር ነው እና እንደዛ አየዋለሁ።
Art experience ነው። Like በህይወትሽ የምትኖሪው ነገር ነው። የምትኖሪውን ከ term ኡ ራሱ ስትነሺ ጥበብ ማለት በራሱ ከ formal understanding ሽ different የሆነ ወይም observation ነው እና ያንንም እንትን የምታደርጊበት ነው። Like በ social ሊሆን ይችላል፣ personal ሊሆን ይችላል፣ እንደ ሀገርም የምትኖሪበት የተለየ አንዱ tool ነው ማለት እችላለሁኝ። Because ሀገር በጥበብ ተሰርታለች፣ ፈርሳለችም። ስለዚህ art ን ይሄ ነው ማለት ትንሽ specific ማድረግ በጣም ከባድ ነው፣ ግን life ነው ብዬ እለዋለሁኝ።
ምናልባት ግን እዚህ ላይ ስናነሳው በጣም ሀገራችን ውስጥ እድሜያቸውን፣ ጊዜያቸውን፣ ገንዘባቸውን፣ ብዙ ነገራቸውን የሰጡ ሰዓሊያን አሉ እና እንደዛ ያሉ በጣም ብዙ ሰዎች እንዳሉን ያክል ደግሞ ጥበብ ያን ያክል ወይ ደግሞ የጥበብ ስራዎች በአጠቃላይ ሙዚቃም ብንል፣ የስዕል ስራዎችን ብንል፣ እንዲሁም ወደ ሲኒማም ሄደን ብንመለከት ልክ እንደተለፋበት አይነት ነገር ተጽዕኖ ፈጥሮ አንመለከተውም እና ያ ነገር ለምን ይመስላችኋል? ምናልባት በትምህርት ያገኛችሁት insight ሊሆን ይችላል። ምን ታስባላችሁ እናንተ በዛ ረገድ?
Structure ኡ እንዴት ነው የሚሰራው የሚለውን ነገር በደንብ ካጠናነው እንዴት ነው ለማህበረሰቡ እንዲረዳው፣ እንዲገነዘበው ወይም ደግሞ value እንዲያደርገው እንዴት ነው ማስቀጠል የምንችለው የሚለውን ነገር ማየት የምንችል ይመስለኛል። ምክንያቱም ወደ ስር መሰረቱ ገብተን ያን ነገር የምናየው ከሆነ፣ understand የምናደርገው ከሆነ የሌሎቹ የሄዱበትን መንገድ ማለት በሄዱበት መንገድ ሁሉ ይሄኛውን ማግኘት እንችላለን። ቢዝነሱ እንዴት ነው sustain አድርጎ የኢትዮጵያን ኢኮኖሚ run እያደረገ ያለው የሚለውን understand ካረግን፣ በስዕሉም ውስጥ ያለውን structure ኡን ከተረዳነው ጥሩ አይነት እንትን የመፍጠር ያለው ይመስለኛል።
ታዲያ እዚህ ነው የተገናኘ ነው። በልዑል መርዕድ የስዕል ስራዎችን እያየን ነው በጎላ አርት ጋለሪ። እንግዲህ የልዑል መርዕድን ስራዎች ስታዩ በጣም ለየት ባለ መልኩ የ charcoal art ን ይጠቀማል። የሚስልበት መንገድ ይለያል። ስዕሎቹ በትክክል የሚነበቡ ናቸው። በጣም አስደናቂ ናቸው። አይደለም እናንተ technical የሆናችሁ ይቅርና ለእኔ ራሱ በጣም ብዙ ታሪኮችን የሆነ insight ታገኛላችሁና እናንተ ደግሞ እንደ junior አሁን ላይ እየሰራችሁ ያላችሁት ከሱ በታችና ምን ይሰማችኋል የእሱን ስራዎች ስትመለከቱ?
አሁን ላይ እንደ አንድ ተመርቆ እንደ ወጣ ሰው ትልቅ inspiration ነው። ማለት ከዚህ ኤግዚቢሽንም በፊት መርዕድን በስቱዲዮቹ ማለት ከዚህ በፊት ባቀረባቸው ስራዎቹ personally ያውቀዋለሁ እና በስራዎቹ ላይ ግን it's በጣም inspiration በጣም በደንብ የሚያነሳሳና ተስፋ የሚሰጥ ነው።
እንደ አንድ አርቲስት ወይም ደግሞ የጥበብ ልምምድ ውስጥ እንዳለ ሰው ስመለከታቸው በጣም የሚገርሙና እለት ተእለት የሚያደርገው የስዕል ልምምዱ እና በግልጽ የሚታይ ናቸው። እና የ material አጠቃቀሙ እና በጣም express የሚያደርግበት መንገድ everything፣ የቀለሞቹ ልዩነት እና ከአንዱ ወደ አንዱ translate ሲያደርግ ደግሞ ያለመበጣጠስ ወይም ደግሞ ሁለት ሰው የሰራው የማይመስል፣ ማለት እንዴት ነው አሁን like team መያዝ or ደግሞ እንዴት ነው ነገር ውስጥ የመቆየት አይነት ሁኔታ አይበታለሁ። ረጅም ጊዜ ነገሩ ላይ እንደቆየበት እና technically he's በጣም rich እና በጣም እንደ አንድ እንደ ጥበብ ሰው ይሄ የሚገርም እና like ለሚመጣውም ትውልድ የራሱን የሆነ አሻራ ጥሎ የሚያልፍ የስዕል አሳሳል ሂደት ነው።
ብዙ ነገር ታይበታለሽ፣ ከ concept ጀምረሽ እስከ skill ኦቹ፣ የሚጠቀማቸው material ኦች፣ በጣም ብዙ ነገር ይታይበታልና ስዕሎች ውስጥ like እነሱን ነገር share እናደርገዋለን። ስዕሎቹ ላይ ግልጽ በተለይ art ን አውቃለሁ ወይም ስለ art ኡ እውቀት አለኝ ብሎ የሚያስብ ሰው በደንብ ይታያል። Skill ኡ፣ concept ኡ፣ መግለጽ የፈለገው ነገር፣ expression ኦቹ ምናምን በደንብ ይታያሉና በጣም አሪፍ ናቸው። Inspirational ናቸው።
የዚህኛው ኤግዚቢሽን በጣም ትልቅ ነው ለሰዓሊውም ለልዑል። 25 ዓመት የሰራቸውን ስራዎች ማለት የቆዩ ስራዎችም አሉ፣ አሁን የተሰሩ አሉ፣ middle ላይ የተሰሩ ስራዎች አሉ እና collective የሆነው ነገር በጣም የእሱን የምናይበት energy ውን ጥሩ ያየንበት ኤግዚቢሽን ነው ብዬ አምናለሁ። ለእኛ በጣም ትልቅ value የሚደረግ ነው። ምክንያቱም ቀጣዩንም እኛ ነው treat ማድረግ ያለብን። ልክ እንደዚሁ ሰው ብዙ የምንማረው ነገር አለ።
ምናልባት ይህንን ጥያቄ እንደ መዝጊያ ጥያቄ እናድርገውና በፊት ብዙዎቹ ሰዓሊዎች በጣም ጊዜያቸውን ሰጥተው፣ እድሜያቸውን ሰጥተው ወይ ደግሞ ቤታቸው ተቀምጠው ረጅም ሰዓት ፈጅተው ነው አንድን የስዕል ስራ የሚያወጡት። እና አሁን ላይ ግን within a second ቤታችሁ ተቀምጣችሁ ኮምፒውተር ላይ የሆነች ነገር እንደዚህ አይነት ነገር እፈልጋለሁ፣ በእንትና touch እንደዚህ አይነት ነገር generate አድርግልን ብለን በ AI generate በሆነ way ፎቶዎችን generate ማድረግ እንችላለን። ልክ እንደዛ ደግሞ የ art ስራዎችን በጣም ድርሰት ላይ፣ የስዕል ስራዎች ላይ፣ ሙዚቃ ላይ እንመለከታለን። እና እኚህን ነገሮች ስታስቡ የ creativity ጉዳይ እና በአጠቃላይ የጥበብ እጣ ፈንታው ምንድን ነው ትላላችሁ?
ሁሌም በዘመኑ የሚመጡ ነገሮች አሉ። ማለት ዘመን ሁሌ የሚያመጣው ነገር አለ። አሁን ግን ልክ እንደ ዱብዳ የሆነብን የምንለው like እንዳልሽው AI የሆነ የዱብዳ ያህል እንዲሰማን አድርጓል። ነገር ግን እንዳመጣጡ እኛም ማስተናገድ የኛ ይመስለኛል። Because እኛም እዚህ ዘመን ላይ exist ስለምናደርግ እዝና ማለት እንትን አይደለም፣ ሩቅ አይደለም። የሰው ልጅ ነው create ያደረገው፣ የሰው ልጅ ይወጣዋል። የዛሬ ስንት ጊዜ acrylic የሚባል medium ሲመጣ በጣም challenge ነበር ለአርቲስቱ። ማለት medium ተቀየረ ተብሎ oil ነበር። ከዛ በኋላ ከስንት መቶ ዓመታት በኋላ ወደ acrylic የሚባል medium ሲመጣ ትንሽ challenge ነበረ። ግን አርቲስቱ አስተናገደው እሱን። በዛ ጊዜ ላይ እሱ challenge ነበር። አሁን በየጊዜው ደግሞ የሚመጡ የተለያዩ challenge ኦች አሉ። ግን ይሄ የሰው ልጅ እስከ አመጣው ድረስ challenge ሊሆን ይችላል ብዬ አላስብም።
በ1860 ፎቶግራፍ ሲመጣ አርቲስቶቹ እንደዚህ አይነት ስሜት ተሰምቷቸው ነበር። ማለት ፎቶግራፍ መጣ፣ ከዚህ በኋላ የኛ ስራ ሊያቆም ነው፣ ምንድን ነው የምንሰራው የሚል እንደዚህ አይነት ተመሳሳይ እንትን መጥቶ ነበር። እና ምንድን ነው የተደረገው? Like ለሰዓሊው የቤት ስራ ነው የተሰጠው ወይ ደግሞ like value add እንዲያደርግ፣ ስዕሎቹ ላይ value add። ከዛ በኋላ ምን መጣ? Pop art መጣ፣ abstract art መጣ እና like ፎቶግራፍ መስራት የማይችላቸውን ነገሮች አርቲስቶች መስራት ጀመሩ ማለት ነው። ያ ምንድነው? Like ፎቶግራፍ ለዘመናዊ ስዕል ብልጭታ ሆነ ወይ ደግሞ ስዕሎች እንዲታዩ ሆኑ ማለት ነው። ቀጥሎ ምንድነው? አሁን like ወደኛ ዘመን ስንመጣ ደግሞ AI መጣ ወይም artificial intelligence መጣ ማለት ነው።
ያ ማለት ለሰዓሊው ድጋሚ የቤት ስራ ይሰጠዋል ማለት ነው። ያ ማለት ምን ማለት ነው? ተጨማሪ እንዲሰራ ወይ ደግሞ ከምናውቀው የስነ ጥበብ ልምምድ የተለየ ነገር ይዘን እንድንመጣ እንትን ይለናል፣ positively ስናስበው ማለት ነው።
ለእኔ ይሄ AI የሚባለው እንትን ብዙም የሚያስፈራኝ ነገር የለውም። Like ራሱ እንደ medium ሆኖ የመጣ አይነት በጊዜው የመጣ ነገር ነው። እና like እንደ ስሙም ደግሞ artificial ነው። Like ይሄ normal ይሄ visual art ስዕል የሚባለው ነገር የምናይበት life አለ። ያኛው ደግሞ like እንደ ስሙ like artificial ወይም AI ወይም ኮምፒውተር ሊሰራው የሚችል ነገር ነው። እና ብዙ ጊዜ እንደዚህ የሚሰሩ ስራዎች like እንዴት ነው ስሜት ኖሯቸው ነው የምንሰራቸው። እነዛ ደግሞ generated የተደረጉ ነገሮች ናቸው። እና ይጋፋሉ ብዬ አላስብም። Maybe ብዙ ሰው ሊጠቀመው ይችላል ምናምን፣ ግን ከ art ኡ ጋር ልናወዳድረውም አንችልም። እንትን dominate የሚያደርገዋል ብዬ አላስብም።
ይሄ AI የምንለው ነገር በጣም powerful ነው። ማለት powerful ስንል በስዕሉ ላይ ብቻ አይደለም። Even የ human mind እንዴት ነው structure ሊያደርግ የሚችለው future የሚለውን predict ልናደርግ የምንችለው እንዴት ነው? የ human mind በተፈጥሮ repetitive የሆኑ ነገሮች ወይም ደግሞ actively ይሄ engage የማድረግ ነገርን መልመድ መቻል አለበት። ካልሆነ loose እያደረገ ይሄዳል፣ ይሄ እየለቀቀ ይሄዳል እና ይሄ practice ኡን የማሰብን practice እያራቀው ይሄዳል AI። እና ከዛ መልኩ ካየነው በጣም ከባድ ነው። Harness ማድረግ መቻል አለብን፣ እንዴት ልንጠቀመው እንደምንችል፣ እንዴት structure ልናደርገው እንደምንችል። ካልሆነ ግን within like 5 decades በጣም ከባድ የሆነ change ሊኖር ይችላል የሰው ልጅ አስተሳሰብ ላይ።
እርግጥ ነው artificial intelligence በዓለም ዙሪያ በፍጥነት እያደገ ነው። ይህም በሰዎች ዘንድ የስጋትንና የደስታን ስሜት ፈጥሯል። የ AI ዘርፍ ወደ ጥበቡ ዓለም ገና ባይደርስም፣ ነገር ግን አርቲስቶቻችን ይህንን እድልም ሆነ ፈተና ለማለፍ ራሳቸውን እያዘጋጁ ነው። ይህ ለመርዕድ የማቀርበው ጥያቄ አዘጋጀልኝ። የ AI መስፋፋት የጥበቡ ዓለም ላይ ሊያመጣ የሚችለው ተጽዕኖ ምንድን ነው?
እንግዲህ ለእኔ እንደው ትንሽ ወደኋላ ብንመለስ impressionism ሲጀምር በፊት ሰዓሊዎች የሚሰሩት በ western ኡ መንገድ ቢሆን እኛ በመንፈሳዊ መልኩ ነበር የሚሰራው በብዛት። እንደዚህ ኤግዚቢሽን ማሳየት individual art ምናምን አልነበረም። እና አሁን የ Europe ን ታሪክ ስንመለከት impressionism የጀመረው የካሜራ መምጣትን ተከትሎ ነው። ሰዎች በፊት ወይ ለ church ይሰራሉ ወይ ደግሞ የ royal family ሊሆን ይችላል፣ የ famous ሰው ሊሆን ይችላል። የሚከፍላቸው ሰው portrait ነበር የሚሰሩት። Portraiture በቃ አንዱ ገቢያቸው ነበር ማለት ነው። ካሜራ መጣና በአንዴ ቁጭ ማድረግ ጀመረና አሁን እኔ የምሰራበት የትምህርት ቤቱ style stroke ኦቹ ብዥ ያሉት impressionist የሚባለው style ለዛ እንደ መልስ ነበር የመጣው። ከካሜራው የማይሰራውን ነገር አርቲስቱ መስራት ጀመረ ማለት ነው። ቁልጭ ቁጭ ማድረጉን ትተው ወደ ፍጥነት ያለው color ኡ ምናምን ካሜራ የማይዛቸውን ጥላ blue እንደሆነ የመሳሰሉት፣ blue ቀዝቃዛ ቀለም ነው፣ ብርሃን ቢጫ ነገር ነው፣ ሞቅ ያለ ቀይ እና እሱ ነገር እንዲታሰብና የስዕል እድገት እንዲጨምር ነው ያደረገው። Challenge ስለሆነ ለቻሌንጁ መልስ ሰጪ እንደዛ እድገት ቪዲዮ TikTok ላይ ወይም የሆነ ነገር CapCut ላይ edit አድርጌ collaboration with AI እያልኩኝ ስዕሎችን convert አደርጋቸዋለሁ እና እንደ ሌላ tool ነው የተጠቀምኩበት ለእኔ። እና የኔን ደግሞ like style ኤን ሊያመጣው ይችላል፣ ግን የኔን touch የኔን አስተሳሰብ ምናምን አያመጣውም። እና እንደ ተጨማሪ መሳሪያ ብንመለከተው ለምን ብዙ አርቲስቶች ከዛ በኋላ በፎቶግራፍ የያዙትን ነገር ቶሎ ወይ ጭንቅላታቸው ላይ ይዙት የቻሉትን ነገር አንስተው ወደ ስዕል መቀየር መጠቀም ነው የጀመሩት። እና ድርሰትም ላይ ነው አሁን AI የመጣው። የሆነ idea ከሰጠሽው አሪፍ አድርጎ ይጽፍልሻል፣ ግን እንደ real አንድ ጸሐፊ ከውስጡ አውጥቶ እንደሚያወጣው ነገር አይሆንም። እና እንደ መጠቀሚያ አሪፍ ነው፣ ግን እንደ ዋና ነገር ሊሆን አይችልም። ለምን creativity limit የለውም። የሰው እንትን imagination እና አዲስ ነገር የማምጣት እንትኑ ኃይሉና ለእኔ እንዳልኩሽ collaboration with AI እና የመሳሰሉትን ያሰራኝ እንደ tool ነው እጠቀምበታል።
አንተ ጋር ተቀናቃኝ ሳይሆን collab የሚያደርግ አንድ አጋዥ ነው ማለት ነው።
እንደዛ ሆኖ ነው ያገኘሁት።
Wow፣ በጣም ግሩም ነው። በጣም በጣም እጅግ አድርጌ አመሰግናለሁ። በጣም አሪፍ ቆይታ ነበረን፣ ጥሩ ተጫወተናል። እንዲሁም ደግሞ በጣም ውብ የሆኑ ስዕሎችን ተመልክቻለሁ፣ ህይወት ያላቸው ስዕሎችን ተመልክቻለሁ እና እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናችኋለሁ። አንቺንም ድንቅ ቲቪንም እዚህ ድረስ መጥታችሁ ጊዜ ወስዳችሁ አብረን ጉዞውን በስሱም ቢሆን ስለተመለከትን በጣም አመሰግናለሁ።
የዛሬው ቃለ መጠይቃችን በዚህ አብቅቷል። የልዑል መርዕድን የጥበብ ስራዎች ለግዢ የምትፈልጓቸው ለግዢ ዝግጁ መሆናቸው ልናሳውቅ እንወዳለን። ገነት ሽብሩ ነኝ። ስትከታተሉ የነበረው ግማሽ ሰዓትን ነው። መልካም ቆይታ።